ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ በዕዱ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። በአንድ ኸምር ምክንያት 10 የተረገሙ ሰዎችን እንመለከታለን ብኢዝኒላሂ ጀለ ጀላሉ። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላም ይድረሳችሁ። السلام عليكم ورحمة الله وبركاته። እናም بإذن الله በዚህ ፕሮግራም በዚህ አጭር ደርስ እንደተለመደው ሁሉ እጥር ምጥን አድርገን ትልቅ የሆነ ፋይዳ ይዘን ለመውጣት እንሞክራለን። ሁላችንም ትኩረት በመስጠት እንከታተል። ላልደረሳቸው ወንድሞቻችን share በማድረግ እናዳርስ። ቪዲዮውን ከወደዳችሁት like በማድረግ የሚሰማችሁን መግለጽ መብታችሁ ነው። فحياكم الله። እናም ዲናችን የኢስላም ሸሪዓ የሰው ልጆችን ከሚጎዱ ነገሮች እጅግ ያስጠነቅቃል፣ እጅግ ያወግዛል፣ እጅግ ደግሞ ሰዎች እንዲርቁት ያስተምራል። እናም እነዚህ ልናውቃቸውና ልንጠነቀቃቸው ከሚገባን ነገሮች መካከል አልኸምሩ የአስካሪ መጠጥ ነው። እናም አብዛኞች በተለይ ደግሞ በአረቡ ሀገሮች የሚኖሩ እህቶቻችንና ወንድሞቻችን ሊጠነቀቁት ሊርቁት ይገባል። ለምን? ምናልባት ቤት ውስጥ ሊኖር ይችላል። እናም ይሄ ነገር እዚህ እርግማን ውስጥ እንዳያስገባችሁ እንድትጠነቀቁ ሰበብ ይሆናል። እንዲሁም ደግሞ ሌሎቻችንም ይሄ ጉዳይ በቀጥታ ላይመለከተን ይችላል። ነገር ግን በቀጥታ አይመለከተንም ብለን ዝም አንልም። ለሌሎች share በማድረግ እንዲጠነቀቁ ሰበብ እንሆናለን ማለት ነው። فحياكم الله وبياكم። الخمر يحرم شربها وبيعها وحملها والإعانة عليها بأي وجه من الوجوه ይላሉ ዑለማዎች። በጣም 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 ልንጠነቀቀው ይገባል ማለት ነው። ምን ይላሉ? الخمر አስካሪ መጠጥ፣ ኸምር ማለት አስካሪ፣ كل مسكر حرام ብለዋል ነቢያችን صلى الله عليه وسلم። ማንኛውም አስካሪ የሆነ ነገር ሐራም ነውና ኸምር ደግሞ አስካሪ የሆነ መጠጥ ነው። በምንም አይነት ሁኔታ ይሰራ፣ በፈለገው ነገር ይሰራ፣ ስሙ በፈለገው ይጠራ፣ አስካሪ ከሆነ ኸምር ነው። እናም يحرم شربها፣ ኸምርን መጠጣት ሐራም ነው። ታዲያ መጠጣቱ ብቻ ነው ሐራም አይደለም። መሸጡም፣ ይዞ ማዟዟሩም፣ ለሚጠጡ ሰዎች መርዳቱም፣ እነዚህና የመሰሉ 10 ሰዎች አሉ፣ እንመለከታቸዋለን። ፈሐያኩሙላህ። እሺ፣ ምን ይላል ነቢያችን صلى الله عليه وسلم? አላህ سبحانه وتعالى ምን ይላል? قال الله تعالى: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል አላህ جل جلاله። እናንተ ያመናችሁ እያለ አላህ سبحانه وتعالى ያስጠነቅቀናል። አዎ፣ እኛ በአላህ ያመንን ከሆን ይሄንን መልእክት ልብ ብለን ልንሰማውና ለሌሎች እንዲደርስ የማድረግ ኃላፊነታችንን መወጣት ይኖርብናል ማለት ነው። እናም እንሻ አላሁ ተዓላ እስቲ ምን ይላል ይሄ የቁርአን አያን እንመለከትና ወደ ዋነኛው የነቢይ ሰለላሁ ዐለይሂ ወሰለም መልእክት እንተላለፋለን። እናንተ ያመናችሁ፣ እናንተ በአላህ ያመናችሁ ወይ ኸምርም ቁማርም እንደገና ገድማየትና የመሳሰሉት ሁሉ ርጅስ ናቸው፣ እጅግ አስቀያሚዎች ናቸው፣ መጥፎች ናቸው፣ እርኩሶች ናቸው፣ ከሰይጣን ስራዎች ናቸውና ራቋቸው፣ ያውም ነጃህና ፈላህ እንድታገኙ ነው ይላል አላህ ጀለ ጀላሉ። ምን ይላሉ እንግዲህ ኢማም አቡ ዳውድ እንዲሁም ደግሞ ኢብኑ ማጃህ رحمهم الله ከኢብን ዑመር رضي الله عنهما ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። لعن الله፣ ያ አላህ። እርግማን ማለት ምን እንደሆነ ባለፈው ትምህርት ተመልክተናል። እርግማን ማለት ከአላህ ስብሓነሁ ወተዓላ ራሕመት መውጣትና መራቅ ነው፣ መወገድ ነው። አላህ ስብሓነሁ ወተዓላ ካለሱ ራሕመት ትንፋሽ መተንፈስ ትችላለህ። ካለ አላህ ራሕመት እጅህን ልታይ ትችላለች። ካለ አላህ ራሕመት ስብሓነሁ ወተዓላ እግሮችህ ሊንቀሳቀሱ ይችላሉ። እነኚህ ጣቶችህ ሊንቀሳቀሱ ይችላሉ። ካለ አላህ ራሕመት ይሄ ከንፈርህ፣ ይሄ ምላስህ፣ ይሄ ጥርስህ ሊንቀሳቀስ ይችላል። ወላሂ ወቢላሂ ላ ላ ላ ላ አልፍ ላ፣ ፈጽሞ ምንም ነገር መንቀሳቀስም ምንም ነገር ማድረግ አትችልም ከአላህ ራሕመት ውጭ። ስለዚህ ከአላህ ራሕመት መወገድ ነው መረገም ማለት። አላህ ረገመው። ነቢይ ሰለላሁ ዐለይሂ ወሰለም ናቸው የረገሙት እነዚህን 10 ሰዎች። እነዚህ ሰዎች 10ሩም የተረገሙት በአንድ ነገር ነው። ምንድን ናቸው? ለዓነ አላህ፣ የአላህ እርግማን ይውረድበት። ለዓነ አላሁ ልኸምረ ወሻሪበሃ፣ ኸምርን አላህ ስብሓነሁ ወተዓላ እርግማኑን ያውርድበት። ወሻሪበሃ የሚጠጣውን ኸምር ጠጪውን ተጠንቀቁ፣ ልብ ብላችሁ ስሙ። እኔ አልጠጣም ልትል ትችላለህ። ከነዚህ የቀሩት ውስጥ መካከል ልትሆን ትችላለህ፣ ልትሆኝ ትችያለሽ። ተጠንቀቂና ልብ ብለሽ ስሚ። ወሻሪበሃ ወሳቂየሃ አጠጪው የሚቀዳው ማለት ነው፣ ወይ ደግሞ የምትቀዳዋ አረቄውን ወይ ደግሞ ኸምሩን የፈለገው አይነት ይሁን የፈለገው ስም ይኑረው። Okay፣ ምን አለ? ወሻሪበሃ አለ የሚጠጣውን፣ ወሳቂየሃ የሚያጠጣው የሚቀዳው ማለት ነው። ወባይዐሃ የሚሸጠው፣ ወሙብታዐሃ የሚገዛው፣ ወዓሲረሃ የሚያዘጋጀው ኸምሩን አረቄውን ወይ ደግሞ የፈለገው ጠላ ይሁን የፈለገው ነገር ይሁን የሚጠጣውን ነገር የሚያዘጋጀው፣ ወዓሲረሃ ወሙዕተሲረሃ እንዲሰራለት የሚጠይቀው ሰሪውም የሚሰራለትም ሰው፣ ወሓሚለሃ ተሸካሚው ይዞ የሚያዘዋውረው፣ ወልመሕሙለቱ ኢለይህ የሚወሰድለት ወሳጁም የሚወሰድለትም። እነዚህ 10 ሰዎች በአላህ ስብሓነሁ ወተዓላ እርግማን ውስጥ ናቸውና ከነሱ እንዳትሆን። ወልመሕሙለቱ ኢለይህ ወሓሚለሃ ወሙዕተሲረሃ ወዓሲረሃ ወሙብታዐሃ ወባይዐሃ ወሳቂየሃ ወሻሪበሃ እንደገና ደግሞ ወሳቂየሃ ወሻሪበሃ ወልኸምሩን ራሱን ማለት ነው። ወሰሐሁ አልአልባኒዩ ፊ አሰሒህ አቢ ዳውድ። ይሄ ረዋሁ አቡ ትርሚዚ አን አነስ ረዲየላሁ ዐንሁ። ይሄ ዘጠኝ ነው። የቅድሙ 10ሩን ያካተተውን ሐዲስ እንመልከት። عن أنس بن مالك رضي الله عنه قال፣ አነስ ኢብን ማሊክ የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የነበሩ፣ ረጅም ዕድሜ የኖሩ፣ ረጅም በጣም ብዙ ልጆች የነበራቸው በነቢ ሰለላሁ ዐለይሂ ወሰለም ዱዓ ሰበብ። እናም ምን አሉ? ይሄንን ከነቢ ሰለላሁ ዐለይሂ ወሰለም ያስተላለፉልን ሐዲስ ምን አሉ? አነስ ለዐነ ላሁ አሉ፣ ለዐነ ረሱሉላሂ ሰለላሁ ዐለይሂ፣ የቅድሙ የእብኒ ዑመር ሐዲስ ነው። ይሄኛው የአነስ ሐዲስ ነው። ምን አሉ? ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊል ኸምሪ ዐሽረተን፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኸምር በአስካሪ ነገር በአስካሪ መጠጥ ምክንያት 10 ሰዎችን ረግመዋል አሉ። 10 ሰዎች ማን ናቸው እነዚህ 10 ሰዎች? አንድ በአንድ እንመልከታቸው። ዓሲረሃ አስካሪውን መጠጥ የሚያዘጋጀውን ሰው። ሁለተኛ ወሙዕተሲረሃ የሚዘጋጅለት፣ አስካሪው መጠጥ የሚዘጋጅለት፣ ወሻሪበሃ የሚጠጣው፣ ሶስት በሉ። ወሓሚለሃ እሷን የሚሸከምና የሚያዘዋውር፣ ወልመሕሙለቱ ኢለይህ ለሱ የሚወሰድለት ሰው፣ ወሳቂየሃ የሚቀዳው የምትቀጂ ከሆነ አንተ የምትቀዳ ከሆነ የምትቀዳላቸው ከሆነ፣ ወባኢዐሃ የሚሸጠው፣ ወአኪለ ተመኒሃ ሽጦ የሸጠው ሌላ ሊሆን ይችላል፣ ገንዘቡን የሚወስደው ሌላ ሊሆን፣ የኸምርን ገንዘብ የሚጠቀምበት። ወልሙሽተሪ ለሃ፣ ይሄን ኸምር የሚገዛ ሰው፣ ዘጠኝ በል። 10ኛ ወልሙሽተራቱ ለህ፣ የሚገዛለት ሰው። የሚገዛ ሌላ ሊሆን ይችላል፣ የሚገዛለት ሌላ ሊሆን ይችላል። 10 ሰዎች ተመልከት። አላህ ነጃ ይበለን በል እስቲ፣ እስቲ አላህ ነጃ ይበለን በሉ። ያ ረቢ ሰትረን፣ ያ ረቢ ሰትረን፣ ያ ረቢ ሰትረን። እጅግ አደገኛና እጅግ አስፈሪ የሆነ ሐዲስ። አላህ ይጠብቀን፣ ያ ረቢ ይጠብቀን። ልድገምላችሁ እነዚህን 10 አይነት ሰዎች። عن أنس بن مالك رضي الله عنه قال፣ አነስ ብኑ ማሊክ የነቢይ ሰለላሁ ዐለይሂ ወሰለም ኻዲም ነው። እድሜው 10 ዓመት ሲሆን ነው እናቱ አምጥታ ለነቢይ ሰለላሁ ዐለይሂ ወሰለም ምን አለቻቸው? ይሄ ኡኔስ ልጄ አነስ ነው። ትንሽ እንግዲህ ኡኔስ አነስ ስታረገው ነው እኛ ዘንድ በሴቴ ስም ይሞከራል እንጂ ግን ያው በአረቦች አነስ አድርገው ነው የምትወደው ወይ ደግሞ እንትን የምትለውን ሰው። ይሄ አነስ ነው ወይ ደግሞ ኡኔስ ልጄ ነው አነስ ይከድሞታል ብላ ለነቢይ ሰለላሁ ዐለይሂ ወሰለም ሰጥታ ሄደች። ልጇን የአብራኳን ክፋይ የነቢይ ውዴታ ለመግለጽ። እና ነቢ ሰለላሁ ዐለይሂ ወሰለምን 10 ዓመት ነው የከደመው አነስ። አነስ ኢብኑ ማሊክ ምን ይላል? ስሙ። የአላህ መልእክተኛ ረግመዋል ይላል። ለአነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኸምር ምክንያት፣ በአስካሪ መጠጥ ምክንያት 10 ሰዎችን ረግመዋል። 10 ሰዎች፣ 10 ሰዎችን ረግመዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ 10 ሰዎች ማን ናቸው ብንል፣ አንደኛ ዓሲረሃ፣ ኸምርን የሚያዘጋጅ ሰው፣ ጠማቂው ማለት ነው፣ የሚጠምቀው ማለት ነው፣ ወይ ደግሞ የምትጠምቀዋ ማለት ነው። በምንም አይነት ዘዴ ታዘጋጀው፣ በፈለጋት አይነት መልክ ታዘጋጀው ወይ ያዘጋጅ፣ እዚህ እርግማን ውስጥ ገብቷል ማለት ነው። አንድ። ሁለተኛ ወሙዕተሲሩሃ ወሙዕተሲረሃ፣ ዓሲረሃ ወሙዕተሲረሃ፣ የሚጠመቅለት ሰው፣ ጠማቂውም የሚጠመቅለት፣ የምትጠምቀዋም የሚጠመቅለትም ሰው፣ ሁለት በል። ወሻሪበሃ ሶስት፣ የሚጠጣው ኸምር ጠጪ። አራተኛ ወሓሚለሃ የሚያዘዋውረው፣ የሚያዘዋውር፣ ኸምርን የሚያዘዋውር፣ የፈለገው አይነት ኸምር ይሁን የሚያዘዋውር፣ ወሓሚለሃ ወልመሕሙለቱ ኢለይህ፣ ወሳጁም የሚወስድ፣ ለምሳሌ አዘዋዋሪዎች አሉ፣ የሚወሰድለት ሰው አለ። ወልመሕሙለቱ ኢለይህ፣ ዓሲረሃ ወሙዕተሲረሃ ወሻሪበሃ ወሓሚለሃ ወልመሕሙለቱ ኢለይህ፣ አምስተኛ የሚወሰድለት ሰው፣ ወሳጁም የሚወሰድለት። እኔ አደረስኩ እንጂ ምን አድራሽም ሆንክ የሚደረስልህም ሆንክ እርግማን ውስጥ ገብተሃል። እርግማን ውስጥ ገብተሻል። ተጠንቀቂ፣ ተጠንቀቂ፣ ተጠንቀቅ። ወልመሕሙለቱ ኢለይህ ብለናል። አምስተኛ። ስድስተኛ ወሳቂየሃ የሚቀዳ። እኔ እኮ ቤት ሰራተኛ ነኝ፣ ምን አገባኝ፣ ቅጂ አሉኝ ቀዳውኝ። የለም፣ ከቀዳሽም አለቀልሽ፣ እዚህ ውስጥ ትገቢያታለሽ። ነስአሉላህ ሰላማ። እዚህ ውስጥ ትገባለህ፣ ተጠንቀቅ። ወሳቂየሃ ስድስተኛ የሚቀዳው፣ ሰራተኛም ሁን የቤቱ ባለቤትም ሁን የቤቱ ልጅም ሁን የፈለገም ሁን እንግዳም ሁን የፈለገ ከቀዳህ ገባህ። ነስአሉላህ ሰላመተ ወልዓፊያ። ወሳቂየሃ ወባኢዐሃ የሚሸጥ፣ ኸምርን የሚሸጥ ሰው፣ ሰባት በሉ። ወአኪለ ተመኒሃ የዚህ የኸምርን ዋጋ የሚጠቀምበት ሰው። ለምሳሌ ሱቅ አለው፣ ለምሳሌ የሆነ ቦታ አለው። ሰው እዛ ጋር ያስቀምጣል። ሰው ከዛ ሽጦ የሆነ የተወሰነ እኔ እኮ የኔ አይደለም ይላል። የተወሰነ ገንዘብ ከውስጡ ሊወስድ ይችላል፣ ወይ ደግሞ የራሱ ሊሆን ይችላል። ሰው ሽጦ ዋጋውን ብቻ እኔ አልሸጥኩ፣ አላዘዋወርኩ፣ ምን አላረኩ፣ ገንዘቡን ብቻ ነው የወሰድኩት ሊል ይችላል። ገንዘቡን ከወሰድክ የኸምሩን ገንዘብ የእሱን ገንዘብ ከተጠቀምክበት እዚህ ውስጥ ገብተሃል። ስምንተኛው ላይ وآكل ثمنها፣ ስምንተኛ والمشتري لها የሚገዛው ሰው፣ በገንዘቡ የሚገዛ፣ ኸምርም በገንዘቡ እኔ ምንም ምን አረኩ ምን አላረኩ በገንዘብ የገዛው ለሌላ ሰው ሰጠው፣ ከገዛህ አለቀልህ። አዘዋወርኩ አለቀልህ። ዘጠነኛ والمشتري لها የሚገዛ ሰው። Okay እሺ፣ እኔ ለራሴ አይደለም የገዛው ግዛ ተብዬ ነው። ያው ነው፣ አልቆልሃል፣ ገብተሃል እዚህ ውስጥ። አዘዋዋሪም ነህ፣ ተሸክመህ ሄደህ ልታደርስ ነው። ሄደም በገንዘብ ገዢ ነህ። نسأل الله السلامة والعافية። ስለዚህ والمشتري لها የሚገዛ። 10ኛ والمشتراة له የሚገዛለት ሰውዬም። እነዚህ 10 ሰዎች በኸምር ምክንያት የተረገሙ ናቸውና ራስህን ጠብቅ፣ ራስሽን ጠብቂ፣ ተጠንቀቂ። ከነዚህ ከ10ሩ አንዱ እንዳትሆኚ አላህ ስብሓነሁ ወተዓላ እኔንም እናንተንም ይጠብቀን፣ ከክፉ ሁሉ ያርቀን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። ምክንያቱም አደገኛ ነው ጉዳዩ፣ አደገኛ ነው። ሀዲያ እንኳን ቢሰጥህ መውሰድ አትችልም። ስጦታ እንኳን ቢሰጥ። ለምን ብትለኝ አንድ ቀን ነቢ ጋር ሰለላሁ ዐለይሂ ወሰለም አንድ ሰው መጣና فهكذا فعل رسول الله صلى الله عليه وسلم كما في صحيح مسلم፣ በሰሒሕ ሙስሊም إن رجلا أهدى لرسول الله صلى الله عليه وسلم راوية خمر። አንድ ሰው ለነቢያችን ሰለላሁ ዐለይሂ ወሰለም ይዞ መጣ፣ ሀዲያ ሊሰጣቸው ማለት ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ هل علمت أن الله قد حرمها፣ አላህ ስብሓነሁ ወተዓላ ኸምርን ሐራም እንዳደረገ አውቀሃልን ብለው ጠየቁት ሰለላሁ ዐለይሂ ወሰለም። ቃለ ላ፣ አላወቅኩም አለ፣ አላወቅኩም አለ። ኸምር ሐራም መሆኑን አላውቅም ነበር አለ። እሺ ከዛስ እንደዛው ተወው? አልተወም። ምን አለ? ፈሳረ ኢንሳነን፣ ለሆነ ሰው ሹክ አለ፣ በሚስጥር ነገረው፣ የሆነ ነገር ነገረው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመ ሳረይተሁ ቢመ ሳረርተሁ አሉት ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ምን ሚስጥር ነው የነገርከው? ያ አንተ ቅድም ለሱ ሹክ ያልከው ነገር ምንድን ነው አለው። አንዳንድ ሰው ደግ ነገር ሹክ ይልሃል። ልክ እንደ ሹክሹክታችን፣ የወዳጅ ሹክሹክታችን ማለት ነው። ደግ ነገር ሹክ ይላል። አንዳንዱ ደግሞ ሌላ ነገር ሹክ ይላል። ለምሳሌ ሐሜት ሊሆን ይችላል፣ ወይ ደግሞ ውሸት ሊሆን ይችላል፣ ወይ ደግሞ ተንኮል ሊሆን ይችላል። ለማንኛውም ይሄ ሰውዬ ለዛ ሰው ሹክ ባለው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው በሚስጥር የነገርከው ብለው ጠየቁት። ፈቃለ አመርቱሁ ቢበይዒሃ፣ ይሄ ሰውዬ ምን አለ? እንዲሸጠው ነገርኩት፣ ኸምሩን እንዲሸጠው ነገርኩት አለ። ፈቃለ ኢነ ለዚ ሐረመ ሹርበሃ ሐረመ በይዐሃ አሉት ሰለላሁ ዐለይሂ ወሰለም። አላህ ሐራም ያረጋት አላህ ኸምርን ሐራም ያደረገ አላህ እሱንም ኸምሩንም መሸጡን ሐራም አድርጓል ብለው ነቢይ ሰለላሁ ዐለይሂ ወሰለም ይህን የተሳሳተ ሰውዬ አስተማሩት። ምርጥ አስተማሪ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞቼና እህቶቼ አላህ ከዚህ አደገኛ የሆነ ስራ ወይ ደግሞ ተግባር ወይ ደግሞ የሆነ ነገር ያርቀን። ምክንያቱም መጨረሻዋም አደገኛ ነው፣ እጅግ አደገኛ ነው። ጃብር ብን አብድላህ ረዲየላሁ ዐንሁማ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ምን ይላሉ? ኢማም ሙስሊም በዘገቡት በዚህ ሐዲስ إن على الله عز وجل عهدا لمن يشرب المسكر أن يسقيه من طينة الخبال። يا الله، يا ربي سترن፣ يا ربي سترن። አላህ ስብሓነሁ ወተዓላ ቃል ገብቷል። አስካሪ ነገርን ለሚጠጣ ሰው ከጢነተል ኸባል ሊያጠጣው ቃል ገብቷል።
ምንድን ነው ጢነተል ኸባል? እጅግ ስሙ ራሱ የሚከብድ ስም ነው። ጢነተል ኸባል ምን አይነት ነገር ነው? ቃሉ ያ ረሱላላህ፣ ሰሓቦች ጠየቁ፣ ግራ ገባቸው። ጢነተል ኸባልን አላወቁትም። ወማ ጢነቱል ኸባል፣ ምንድን ነው ጢነተል ኸባል ማለት ብለው ረሱልን ሰለላሁ ዐለይሂ ወሰለም ጠየቁ ሰሓቦች። ቃለ ዐረቁ አህሊ ናሪ አው ዑሳረቱ አህሊ ናር፣ ረዋሁ ሙስሊም። የጀሃነም ነዋሪዎች ላብ ወይ ደግሞ ከነሱ የሚወጣ፣ ነስአሉላህ ሰላመተ ወልዓፊያ፣ ከነሱ ሰውነት የሚወጣ ነገር ነው አሉ። መግል ሊሆን ይችላል፣ ላብ ሊሆን ይችላል። ነስአሉላህ ሰላመተ ወልዓፊያ። ስለዚህ አላህ ይሰትረን በሉ። እጅግ አስፈሪ ነገር ነው። እጅግ አስቀያሚ ነገር ነው። በዱንያም የተረገመ፣ እሷን የጠጣ ወይ ደግሞ በእሷ ስራ ላይ የተሰማራ፣ በምንም አይነት መልኩ ንክኪ ያለው፣ በእነዚህ በ10 መልኮቹ ንክኪ ያለው ከኸምር ጋር የተረገመ፣ በመጨረሻው የውመል ቂያማ ደግሞ የጀነት ውስጥን አይጠጣም። በሌላ ሐዲስ በዱንያ ኸምር የጠጣ በአኺራ አይጠጣም። የአኺራው ኸምር ደግሞ እንደዚህ ቆሻሻ አይደለም። ከዚህ በፊት በሰፊው እነዛን አራት አይነት ወንዞች ተመልክተን፣ ሌላው በጀሃነም ውስጥ ደግሞ እጅግ ይሄ አስቀያሚ የሆነ የጀሃነም ነዋሪዎችን ከነሱ ሰውነት ከነሱ ቁስል እየተጨመቀ ወይ ደግሞ የሚወጣ እንደ መግልና መሰል ነገሮችን ይጠጣል። ነስአሉላህ አሰላመተ ወልዓፊያ። አላህ ይሰትረን፣ አላህ ይሰትረን፣ አላህ ይሰትረን ያ ረበል ዓለሚን። ያ ረቢ ከዚህ አይነት መጥፎ አደጋ እኛንም ሙስሊሙን በአጠቃላይ ሀገራችንን በአጠቃላይ ጠብቅልን፣ አርቅልን፣ ሀገራችንን ሰላም አድርግልን። ይሄ መልእክት ከወደዳችሁት ለሌሎች share አድርጉ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። አብረን ኸይር በማሰራጨት ላይ እንተጋገዝ፣ እንተባበር፣ እንደጋገፍ። ጀዛኩሙላሁ ኸይረን። አላህ ይባርካችሁ። ይህ ደርስ የወደዳችሁት share ታደርጉታላችሁ፣ ለሌሎች አዳርሱ። አላህ ይጠብቃችሁ ከዚህ መጥፎ አደጋ። ይሄንን ሰምታችሁ አሚን የምትሉ ሁላችሁንም አላህ ይጠብቃችሁ፣ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። አላህ ከዚህ መጥፎ አደጋ ከአይነቱም ከዚህ መሰል ነገር ሁሉ አላህ ስብሓነሁ ወተዓላ ይሰትራችሁ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። Share፣ like፣ subscribe እናድርግ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።